በዛሬው ቪዲዮአችን graph እንዴት animate እንደምናደርግ እናያለን። በዚህ መልኩ graph እንዴት animate ማድረግ እንደምንችል፣ shape ኦችን እንዴት ዲዛይን ማድረግ እንደምንችል በደንብ እናያለን እና የተለያዩ animation tip ኦችን እለቅላችኋለሁ። እስከ መጨረሻው ተከታተሉ። ሰላም ውድ የአይተነው ቻናል ተከታታዮች፣ እንዴት ናችሁ? ዛሬ የማሳያችሁ በጣም ወሳኝ የሆኑ PowerPoint tip ኦች ነው። እዚህ ጋር click አድርጌ layout ስመርጥ dash ኡን እፈልገዋለሁ። Then insert አድርጌ chart ይሄኛውን ብመርጠው የተለያዩ እንትኖች layout ኦች አሉ። ለምሳሌ የመጀመሪያውን ብመርጠው okay ለውና okay ስለ data table ኡም አብሮ በ sample መልክ ይመጣልኛል። Editable ነው። የራሳችሁን እዚህ ጋር መጨመር ትችላላችሁ፣ መቀነስ ትችላላችሁ። ለምሳሌ ይህን መቀነስ ብፈልግ delete row ስለው data ውም graph ኡም አብሮ ይስተካከልልኛል ማለት ነው። አሁንም click ሳደርግ እዚህ ጋር የተለያዩ edit የሚደረጉ ነገሮች አሉ። እዚህ ጋር
Okay, let's go.
እችላለሁ። Data table ከስር እንዲገባ ከፈለኩኝ ያው data table ሲገባ የ graph size ኡ ይቀንሳል። እንዲገባ ከፈለጋችሁ ከላይ data ው ስላለ ቢቀር ችግር የለውም። ይሄንን አኒሜሽን እንዴት መስራት እንደምንችል ነው። አኒሜሽን ውስጥ ገብተን present ስናደርግ audience ኣችንን ለመሳብ የሚጠቅመን የትኛው ነው ወይም አሪፍ የትኛው ነው የሚለውን ላሳያችሁ። እዚህ ጋር ይህን click እናደርግና አኒሜሽን እንገባለን። Fly in ባረገው እዚህ ጋር እንትኖቹን ይነግረናል። Effect type ለምሳሌ ከላይ ወደ ታች፣ ከታች ወደ ላይ እንዲገባ ወይም ከግራ ወደ ቀኝ from top to right እንዲሆን ብፈልግ፣ ከዛ by one object ከሆነ ሙሉ graph ኡ አንዴ ነው የሚመጣው። By series ከሆነ ደግሞ እንደዚህ ይሆንና ለምሳሌ ይሄን ላሳያችሁ። እንደዚህ ነው የሚሆነው። By series ከሆነ በተለያየ ጊዜ ሰዓቱንም arrange ማድረግ ትችላላችሁ። እዚህ ጋር መጨመር እንደዚህ እያደረጋችሁ ማየት ትችላላችሁ። By series ከሆነ እዚህ ጋር ገብቼ ደግሞ by category ካረኩት ለስ በየ category ው animate ያደርግልኛል ማለት ነው። ወይም by element in series ከሆነ ደግሞ እንደዚህ የሆነ መጀመሪያ element ኦች አንድ ላይ ይመጣሉ። ከዛ ደግሞ ቀጣይ እያለ በተለይ ይሄ ለማስረዳት ወይም comparative analysis ካለው ይሄ በጣም አሪፍ ነው። በሁለተኛ የማሳያችሁ tip ምንድን ነው? እዚህ ጋር ሌላ slide create አድርግና new slide insert shape፣ shape ኦችን design ማድረግ። ለምሳሌ ይህን እንደዚህ አድርጌ እንደዚህ ውሰድና edit shape ማድረግ ይችላሉ። የራሳችሁን customary የሆነ shape edit points የምትለውን እዚህ እንደዚህ እያደረግን ከዚህ የሆነ ነገር እንደዚህ insert ሌላ shape ማስገባት ብንፈልግ እዚህ ጋር ለምሳሌ ጽሁፎችን ማስገባት ብንፈልግ እዚህ ጋር ከዚህ ጋር ደግሞ ሌላ text box እናስገባ ነው።
አኒሜሽን ማድረግ ብንፈልግ animate flying on የተለያየ by paragraph እንዲሆንልኝ ከፈለኩ በተለያየ እንትን እንደዚህ እንዲመጣልኝ ከፈለኩ በዚህ ማድረግ እችላለሁ። የራሳችሁን ዲዛይን መፍጠር ትችላላችሁ በዚህ መሰረት ማለት ነው። በሶስተኛ ደረጃ የማሳያችሁ insert online image ነው። Insert online pictures የሚል አለ። እዚህ ጋር ገብተን ኢንተርኔት ሊኖራችሁ ይገባል። ከዛ እዚህ ጋር search ማድረግ ለምሳሌ ሄሊኮፕተር ብዬ search ሳደርግ የተለያዩ ሄሊኮፕተሮች ይመጡልኛል። This one insert ብዬ ገባልኝ። አሁን ይህን background color ኡን መቀየር ከፈለኩኝ click አድረግና ሪሙቭ ባክግራውንድ የምትላለች እዚህ ጋር ገባለሁ። ከዛ ይመርጥልኛል። Keep change ስለው ነጭ ያደርግልኛል ማለት ነው። ይሄን ብቻ ከዛ ይሄኛውን ማሳነስ እችላለሁ። እዚህ ጋር ገብቼ corner ጋር ይዤ ትንሽ የሄሊኮፕተር ብትገባልኝ ከፈለኩኝ እንደዚህ አደርጋለሁ ማለት ነው። እቺ ሄሊኮፕተር animate እንድታደርግልኝ ብፈልግ click አደርጋለሁ። አኒሜሽን ውስጥ እገባለሁ። Then እዚህ ጋር click አድርጌ ታች custom path የምትላለ እኔ ራሴ የሆነ መንገድ create አደርግላትና ራሷን እንድትንቀሳቀስ ማድረግ። ለምሳሌ ይህን ተጠቅማ እዚህ እንድደርስልኝ ብፈልግ here double click ሳደርግ መንገዱ ይቆማል። Then አሁን animate ስታደርግ ላሳያችሁ። Draw ያረኩላት መስመር እዛ ተከትላ የምትሄደው ወይም ተመልሳ እዛው እንድታርፍልኝ ከፈለግኩኝ እዚህ ጋር ገባና click አደረግና auto reverse የምትለዋን click አደርጋለሁ። ደቂቃውን ዝግ ብላ እንድትበርልኝ ከፈለግኩኝ ሰከንዱን ጨምርበታለሁ። Okay እለዋለሁ። Then እዚህ ጋር play የሚለው። በመቀጠል የማሳያችሁ photograph album insert ማድረግ ነው። ሌላ አዲስ ልክ create ላድርግና new ልበልና ይሄን ላጥፋው። Insert photo album የሚል አለ። Create አድርጌ new photo album file disk select አደረግለትና desktop ላይ ለምሳሌ እነዚህ picture ኦች በሙሉ እንዲገባልኝ ብፈልግ select ላደርጋቸውና insert እለዋለሁ። ከዛ በሙሉ fit እንዲያደርግልኝ ከፈለግኩኝ fit to slide፣ slide ኡን በሙሉ ዘጭ እንዲያደርግልኝ እንዲይዘው ከፈለግኩኝ በዚህ መሰረት default ኡን እጠቀማለሁ። ወይም ደግሞ በ one picture፣ two picture፣ three picture በአንድ ላይ እንዲሆንልኝ ከፈለግኩኝ ደግሞ ለምሳሌ two picture እንዲሆን ከፈለግኩኝ እንደዚህ ሆን አደርጋለሁ። Rectangle ይመርጥልኛል። Create ስለው በአንድ slide ሁለት ፎቶግራፍ አስቀምጠልኝ ማለት ነው። እዚህ ጋር ገብተን by photo album የሚለውን ራሳችን edit ማድረግ እንችላለን። By administrator የሚለውን by Mister X can say የራሳችሁን ስም edit አድርጋችሁ ከዛ animate ማድረግ ትችላላችሁ። Video form save ማድረግ ትችላላችሁ። ፋይል ትገቡና save as፣ ለምሳሌ desktop ላይ ቢሆንልኝና just እዚህ ጋር ገብቼ file type ኡን መርጥለታለሁ። Video MP4 በቪዲዮ በራሱም በ PowerPoint ም save ማድረግ ትችላላችሁ። Sample አሁን save ሆኖና ገብተን ማየት እንችላለን። ደቂቃውን ማፍጠን ማዘግየት እንደምትፈልጉት ማድረግ ትችላላችሁ። በመቀጠል የማሳያችሁ auto slide show ነው። አንድ ቦታ ላይ ቆመን ራሱ slide next slide እያለ እንዲያጫውትልን ከፈለግን ምን እናደርጋለን? Transition ገባና mouse click የሚለውን after የሚለውን ይሄን እናደርገዋለን ማለት ነው። ከዛ እዚህ ጋር slide ኡ አየር ላይ የሚቆይበትን ሰዓት እዚህ ጋር assign እናደርጋለን። ለምሳሌ 5 ሰከንድ እንዲቆይ ብፈልግ እኔ apply to all ይለዋለሁ። እዛ ወጣና slide show ላድርገው ነው። ይሄ